ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በአዳዲስ ስፖርታዊ መረጃዎች ተመልሼ መጥቻለሁ። ሰማያዎቹን የሚመለከቱ ባለፉት 24 ሰዓታት የወጡ አዳዲስ የዝውውር መረጃዎችን የማቀርብላችሁ ይሆናል። የመጀመሪያው መረጃችን የሚሆነው ክሪስቶፈር ንኩኩን የሚመለከት ነው። አርቢ ላይፕዚግ ከዚህ ተጫዋች ጋር እንግዲህ ንግግሮችን አድርጓል። ባየርንም ይህንን ተጫዋች በውሰት መውሰድ ይፈልጋል። ድርድሮች እየተደረጉ ነው የሚገኙት። ባየርን እንግዲህ ከዚህ ተጫዋች ጋር በግል ጉዳይ ተስማምቷል። ነገር ግን አስቸጋሪ የሆነው የደሞዙ ጉዳይ ለአርቢ ላይፕዚግ የሚቀመስ ሆኖ አልተገኘም። አርቢ ላይፕዚግ ከዚህ ተጫዋች እንግዲህ ቢያንስ በ50% ደሞዙን እንዲቀንስ ይፈልጋሉ። 200 ሺህ ነው በሳምንታዊ ደሞዙ የሚከፈለው በቸልሲ። ስለዚህ ወደዛ ክለብ የሚሄድ ከሆነ 100 ሺህ ቢያንስ ለመክፈል ፍላጎት አላቸው። ምክንያቱም አርቢ ላይፕዚግ በአውሮፓ ቻምፒዮንስ ሊግ የሚሳተፍበት ዓመት አይደለም እና ይቸገራሉ። ይህንን ተከትሎ እንግዲህ ድርድሮች እየተደረጉ ነው የሚገኙት። ቸልሲ በተለይ ወደ አርቢ ላይፕዚግ የሚልከው ከሆነ በቋሚ ዝውውር ነው አርቢ ላይፕዚግ የሚያስፈርሙት። ባየርን ምንም አይነት የቋሚ ዝውውር እንደማያደርግና በውሰት እንደሆነ ተናግሯል። እንግዲህ አርቢ ላይፕዚግ እዚህ ዝውውር ላይ መግባት ድርድሮቹን የተሻለ ሊያደርጋቸው ይችላል። ቸልሲ የመሸጫ ዋጋውን ከ60 ሚሊዮን ፓውንድ ወደ 40 ሚሊዮን ፓውንድ ዝቅ አድርጓል። ቸልሲዎች ከዚህ ዝውውር የሚያገኙትን በቀጥታ ወደ ዣቪ ሲሞንስ የሚከፍሉት ይሆናል። የዣቪ ሲሞንስ የዝውውር ጉዳይ ምን ደረሰ እያላችሁ ብዙ አድማጮቻችን ጠይቃችሁኛል። አርቢ ላይፕዚግ እና ቸልሲ አሁን ሙሉ በሙሉ በሚባል ደረጃ በቃል ደረጃ ስምምነት ላይ ደርሰዋል። ነገር ግን ቸልሲ መጀመሪያ ሽያጮችን ማድረግ ይጠበቅበታል። ጥያቄዎችን ለማቅረብ በሚቀጥሉት ጊዜያቶች በፍጥነት ማለት ነው የዣቪ ሲሞንስና የአሌሃንድሮ ጋርናቾን ጉዳይ ቸልሲዎች ለማጠናቀቅ እየሰሩ ይገኛሉ። ስለዚህ ዝውውሮቹ በሚቀጥሉት ጊዜያቶች በፍጥነት ተከናውነው ልናያቸው የምንችላቸው ነው የሚሆነው ዣቪ ሲሞንስ እና እንዲሁም ደግሞ አሌሃንደር ጋርናቾን በሚመለከት ማለት ነው። አርቢ ላይፕዚግ ከተጫዋቹ የሚፈልገውን 60 ሚሊዮን ፓውንድ ቸልሲዎች ለመክፈል ፍላጎት አላቸው። መጀመሪያ ግን ክሪስቶፈር ንኩኩ የሚያገኙት 40 ሚሊዮን ፓውንድ እንዲሁም ከሌሎች ተጫዋቾች የሚያገኙት ዝውውር አንደኛው ኒኮላስ ጃክሰን ነው የሚሆነው። ከነዚህ ተጫዋቾች የሚያገኙትን ዝውውር ነው መልሰው ወደ ተጫዋቾቹን በመተካት ላይ የሚያተኩሩት። አንደኛው እንግዲህ ክሪስቶፈር ንኩኩም ሆነ ኒኮላስ ጃክሰን ክሪስታል ፓላስን ባደረጉት ጨዋታ ላይ የስብስቡ አካል አልነበሩም። ስለዚህ የስብስቡ አካል ማስፋት የቸልሲ ተቀዳሚ ዓላማ ነውና እዛ ላይ የሚያውሉት ይሆናል ተብሎ ይጠበቃል። በሚቀጥሉት ቀናቶች እንግዲህ ጥያቄዎች የሚጠበቁ ነው። በቃል ደረጃ ተስማምተዋል ብሎ የዘገበው ማትሎ ነው። ሌላኛው እንግዲህ ፋብሪዚዮ ሮማኖም በመስማማት ጫፍ ላይ እንደደረሱ ሀሳቡን ተናግሯል። ኒኮላስ ጃክሰን የሚመለከተው ሌላኛው መረጃችን ወደ አድማጮቻችን። ከዚህ በፊት ግን ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ኒኮላስ ጃክሰን እንግዲህ ስለ ኒኮላስ ጃክሰን ስናወራ የስብስቡ አካል አይደለም። አሁንም በግሉ ነው እየሰራ የሚገኘው። ቸልሲን መልቀቅ ይፈልጋል። አስቶን ቪላ ኡናይ ኤመሪ የዚህ ተጫዋች አድናቂ ናቸው። ስለዚህ ይህንን ተጫዋች ለማስፈረም በሚገባ ጥረቶችን እያደረጉ ይገኛሉ። አሁን እንግዲህ ቪላ ይህንን ተጫዋች የማሳመኑ ሂደት ላይ ምንም ችግር የለም። የቪላ የአስቸጋሪ ሁኔታ ውስጥ የገቡት በ PSR ሁኔታ ነው። የጣሊያን ክለቦች ናፖሊ፣ ኤሲ ሚላን፣ ኢንተር ሚላን ቢፈልጉትም ተጫዋቹን ለመሸጥ ግን አልቻሉም። ይህንም የጣሊያን ክለቦች ዋጋ ሁኔታ ነው እንግዲህ ከፍተኛ እንደሆነ ይታወቃል። የገንዘብ ችግር አለባቸው። ያንን ተከትሎ ከእንግሊዝ ፕሪሚየር ሊግ ወደ ጣሊያን ሴሪያ የሚሄዱ ተጫዋቾች ዋጋቸው ዝቅ ይላል። ስለዚህ ቸልሲ ወደዛ ለመልቀቅ አይፈልግም። ነገር ግን አስቶን ቪላ በጃኮብ ራምሴ እንዲሁም ደግሞ ሊዮን ቤሊን፣ ጃኮብ ራምሴን ወደ ኒውካስትል ሲልክ 40 ሚሊዮን ፓውንድ እንዲሁም ሊዮን ቤሊን ወደ ሮማ ሲልክ almost ደህና ገንዘብን አግኝቷል። አንዳንዶቹ እንደሚሉት በቋሚ ዝውውር የማስፈረም መብት በውሰት ነው ሄደው ወደ 20 ሚሊዮን ዩሮ የሚያገኝበት አቅም አለው። ስለዚህ ቸልሲ ይህንን ተጫዋች ወደ አስቶን ቪላ መሸኘት የሚመርጥ ነው የሚሆኑት። ነገር ግን ድርድሩ እንደ ሊዊስ ሃል የመሆን እድል ይኖረዋል የሚሉ መረጃዎች ወጥተዋል። ሊዊስ ሃል ላይ ምንድን ነው የተከሰተው የሚል ነው። ሊዊስ ሃል የምታስታውሱት አሁን በኒውካስትል እየተጫወተ የሚገኘው በውሰት ነበር የለቀቀው። ከዛ በቋሚነት ኒውካስትሎች በሚቀጥለው የዝውውር መስኮት አስፈረሙት፣ የመግዛት ግዴታ ባለበት ማለት ነው። አስቶን ቪላም ይህንን ተጫዋች እንደዚህ አይነት ሂደቶችን እንደሚጠቀሙ የሚጠበቅ ነው የሚሆነው። ነገር ግን ቸልሲ አሁንም የሞርጋን ሮጀርስ አድናቂ ነው። ሞርጋን ሮጀርስ የዓመቱ እንግዲህ የ PFA ው ማለት ነው ወጣት ተጫዋች ተብሎ ተመርጧል። ስለዚህ ይህንን ተጫዋች አሁንም ከኮል ፓልመር ጋር የማጣመር የቸልሲ ፍላጎት አለ። ስለዚህ ድርድሮቹ እንደቀጠሉ ነው የሚገኙት። ቸልሲ በዚህ ተጫዋች ድርድር ሂደት ላይ እንግዲህ የሚቀጥሉት ቀናቶች ወሳኝ ነው የሚሆኑት። በዚህ ዝውውር መስኮት ባይሳካ እንኳን በሚቀጥሉት የዝውውር መስኮት ወደ ሞርጋን ሮጀርስ ቸልሲ የሚመለስ ይሆናል ተብሎ የሚጠበቅ ነው የሚሆነው። ሌላኛው እንግዲህ አሌሃንድሮ ጋርናቾን የሚመለከት ነው። አድማጮቻችን፣ የአሌሃንድሮ ጋርናቾ ዝውውር በጣም አስቸጋሪ እንደነበር የምታውቁት ነው። አሁን ግን ድርድሮቹ በጣም በጥሩ ሁኔታ እየሄዱ ይገኛሉ። ወደ ማንቸስተር ዩናይትድ ማለት ነው። ቅርብ የሆኑ ሰዎች እንደሚናገሩት ከሆነ በሁለቱም ቡድኖች በኩል የመግባባት ደረጃ ላይ የመድረስ እቅድ አላቸው። ሁለቱም ፍላጎታቸውን ያውቃሉ። ቸልሲ አንደኛ ተጫዋቹ ከሩበን አሞሪም ጋር ግጭት ውስጥ ስለገባ ያንን አጋጣሚ በመጠቀም ዋጋውን እንዲቀንስ በማድረግ ተጫዋቹን ማምጣት ይፈልጋሉ። ከባይኖ ጊተንስ ጋር እንዲፎካከር ይፈልጋሉ። ኦማር በራዳ ከቸልሲ ኃላፊዎች ጋር ጥሩ ግንኙነት አላቸው። ስለዚህ ይህንን ሁሉ አጋጣሚ በሚገባ መጠቀም ቸልሲዎች ይፈልጋሉ። ነገር ግን በተቃራኒው በኩል ደግሞ ካያችሁት ቸልሲም ተጫዋቹን በሚለቅበት ጊዜ አንዳንድ ሁኔታዎች አስቸጋሪ ያደርጉበታል። አንደኛ የተጫዋቾች ሽያጭ ቅድሚያ ማከናወን ይጠበቅበታል። ቀድሜ እንደተናገርኩት የኒኮላስ ጃክሰን እና የክሪስቶፈር ንኩኩን ሽያጭ ላይ መሳተፍ ይጠበቅበታል። ቸልሲ ወደ 30 ሚሊዮን ፓውንድ ነው፣ ማንቸስተር ዩናይትድ 50 ሚሊዮን ፓውንድ በላይ ነው እየተባለ የሚገኘው። ነገር ግን ሁለቱም መሀል ላይ መጣው ቸልሲ 40 ሚሊዮን ፓውንድ እየታየ የሚጨመር 10 ሚሊዮን ፓውንድን በመክፈል ድርድሩ ሊጠናቀቅ የሚችልበት እድል ይኖራል። ለሁለቱም ወገኖች የሚጠቅም ነው ይህ ዝውውር የሚሆነው። አንደኛ ተጫዋቹ ወደ ቸልሲ መሄድን ይፈልጋል። ለቸልሲ ብቻ ነው ቅድሚያ የሚሰጠው። ባየር ሙኒክን ጥያቄ ውድቅ አድርጓል። ስለዚህ ይህንን አጋጣሚ መጠቀም ነው የሚጠበቅባቸው። ማንቸስተር ዩናይትድም በዚህ ተጫዋች ዝውውር ጉዳይ ትልቅ አቅም ያለው ቡድን ነው። ምክንያቱም ተጫዋቹ ዝቅተኛ ደሞዝ ነው የሚከፈለው። ቸልሲ በቀላሉ ነው ተጫዋቹ ማስፈረም የሚችሉት። የአርጀንቲና ብሔራዊ ቡድን ስብስብ አካል አልሆነም። ስለዚህ ቸልሲዎች በሚገባ ይህንን ተጫዋች ለማስፈረም ጥረታቸውን ቀጥሏል። ነገር ግን ቸልሲ ዝውውሩን በፍጥነት ማጠናቀቅ ላይ ማተኮር ይጠበቅበታል። ሌላኛው እንግዲህ ቸልሲን የሚለቁ ተጫዋቾች ናቸው። አንደኛው ሬናቶ ቬጋ ነው። ሬናቶ ቬጋ ከቪያሪያል ጋር ድርድሮችን አድርጎ በግል ጉዳይ መስማማት ደርሷል። አሁን በቪያሪያል እና በቸልሲ መካከል የሚደረገው ድርድር አስቸጋሪ ሆኗል ማለት ይቻላል። በምን ደረጃ ካላችሁኝ አትሌቲኮ ማድሪድ አቻንኮን ከማስፈረሙ በፊት 40 ሚሊዮን ዩሮ፣ 35 ሚሊዮን ፓውንድ ነበር ቸልሲ የሚጠብቀው። ያ ግን ሳይሆን ቀርቷል። ስለዚህ ቀጣይ እቅዳችን ብለው በጊዜው የያዙት፣ በወቅቱ ያሰቡት የነበረው የዝውውር ሂደት እንግዲህ 30 ሚሊዮን ፓውንድ ነበር አትሌቲኮች ማቅረብ የፈለጉት። ይህ ድርድር አስቸጋሪ ከሆነ በኋላ ግን አሁን ቪያሪያል 25 ሚሊዮን ፓውንድ፣ ቸልሲ 30 ሚሊዮን ፓውንድ ለመቀበል ፈቃደኛ ናቸው። የ5 ሚሊዮን ፓውንድን ሁኔታ በ sell-on clause ከቀጣይ ሽያጩ ላይ በሚገኝ በሚል ማስገባት ይፈልጋሉ። ሁለቱም ቡድኖች እንግዲህ ድርድሩን የሚቀጥሉ ይሆናል። ቸልሲ አሁንም ቢሆን አስቸጋሪ ወቅትም ሆኖ ቢሆን በዝውውር ላይ እንግዲህ ቶሎ ቶሎ የሚለቃቸውን ተጫዋቾች ላይ ማተኮር እንዳለበት የሚታወቅ ነው። ሌላኛው ዴሳሲ፣ ቺልዌል እና ራሂም ስተርሊንግ ነው የሚመለከት ነው የሚሆነው። ዴሳሲን በሚመለከት የእንግሊዝ ፕሪሚየር ሊግ ክለቦች አሁንም የዚህ ተጫዋች ፈላጊ ናቸው። ተጫዋቹ እንዲለቅ ይፈልጋል። እንግዲህ ቸልሲ ትክክለኛው ዋጋ ያለው 25 ሚሊዮን ፓውንድ የሚቀርብለት ከሆነ ቸልሲ ከሁለቱ ተጫዋቾች ከሬናቶ ቬጋ እና ከዴሳሲ የሚያገኘውን ገንዘብ ተከላካይ ለማስፈረም ሊጠቀምበት የሚችልበት እድል አለ። ቺልዌልን በሚመለከት ቫሌንሲያ በውሰት ይፈልጉታል። ትንሽ ይህ ዝውውር አስቸጋሪ ያደረገው ቸልሲዎችም ሆነ ቫሌንሲያዎች የተጫዋቹ ደሞዝ ጉዳይ በጣም አሳሳቢ ነው። ራሂም ስተርሊንግም ሌላኛው ተጫዋች ነው። በደሞዝ ጉዳይ አሁንም አሳሳቢ ሁኔታ ላይ ቸልሲዎች ገብተው ነው የሚገኙት። በዚህ ተጫዋችም አንድሬ ሳንቶስን በሚመለከት ዌስትሃም ለተጫዋቹ ገንዘብ አቅርበዋል። ለቸልሲ ግን ይህ ጥያቄ የሚሰማው ሆኖ አልተገኘም። ቸልሲ እንግዲህ ለዚህ ተጫዋች እንዲቀርብለት የሚፈልገው ዋጋና ተጫዋቹ የቀረበለት ዋጋ በጣም የሚገርም ሆኖ ነው ያገኘው። 45 ሚሊዮን ፓውንድ ነው። ቸልሲ ተጫዋቹ የማይነካ ነው ብሎም ያምናል። ስለዚህ ምንም አይነት ድርድርም የማድረግ ፍላጎት የላቸው። እንግዲህ ቸልሲ በዝውውር መጨረሻዎች ውስጥ ጠንከር ብሎ ይንቀሳቀሳል ተብሎ ይጠበቃል። አንደኛ ተጫዋቾችን በመልቀቅ ጉዳይ አተኩሮ ነው የሚሰሩት። አሁንም ቻርሊ ቹኩሜካ አልለቀቅም። ብዙ የስብስቡ ተጫዋቾች የሚለቁ አሉ። ወደ ስብስቡ መቀላቀል የሚፈልጓቸው የአርቢ ሌፕዚጉ ዣቪ ሲሞንስና ሊያንደር ጋርናቾ ጉዳይም የሚጠበቁ ነው የሚሆኑት። ሌላኛው እንግዲህ ታዳጊው ተጫዋች ጀነሲስ አንቴዋ ወደ ስትራስቡርግ በውሰት የሚሄድበት እድል እንዳለ ስትራስቡርግ ንግግር እንደከፈቱ ከቸልሲ ጋር የሚጠበቅ ነው። ይህ ታዳጊ ወደዛ የሚያቀና ይሆናል። ብዙ ተጫዋቾች ወደዛ በማቅናት ጥሩ perform እንዲያደርጉ ቸልሲዎች እንግዲህ ታዳጊ ተጫዋቾቻቸውን የስብስቡ አካል እንዲያደርጉት የሚጠበቅ ነው የሚሆኑት። ቶሲንም በሚመለከት እንግዲህ ጉዳቱ አሳሳቢ አይደለም። ወደ ስብስቡ የመመለስ እድሉ በቅርቡ የሚሆን ይሆናል። ላቪያም training ኦችና ስልጠናዎችን እየሰራ ታይቷል። ስለዚህ ወደ ቸልሲ ስብስብ ይመለሳል። ይህ እንግዲህ ጥሩ እድሎችን የሚያመጣ ነው የሚሆነው። ቸልሲ በዝውውሩ መጨረሻዎች ወቅት አካባቢ ተከላካይ ለማስፈረም ሙከራን እንደሚያደርጉ የሚጠበቅ ነው የሚሆነው። ምክንያቱም ያለባቸውን የተከላካይ ጉዳቶች ሽፋን የሚሰጥ ተጫዋችን ይፈልጋሉ። በተለይ ልምድ ያለውን። በእንግሊዝ ፕሪሚየር ሊግ የሚቀጥሉ 60ና 65 ጨዋታዎች አሉ። ስለዚህ በአጠቃላይ በሁሉ ውድድር ማለት ነው። እነዛን ቦታዎችን መሸፈን ይፈልጋል። ትክክለኛ ክህሎት ያለው ተጫዋች የሚያገኙ ከሆነ በዝውውሩ ላይ የማስፈረም ተቀዳሚ እቅድ አላቸው። ስለዚህ ያንን የሚያከናውኑ ይሆናል ተብሎ ይጠበቃል። ሰላም ሰላም፣ ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።